ከቀብር በፊት። ከመሞቴ በፊት እንደምሞት አውቅ ነበረ። አውቅ ነበረ። ካንሰር ነው የገደለኝ። ሞት እንዲህ ነው እንዴ? ህመም የለውም በፍጹም። ሶኬት የመንቀል ያህል ነው። ሲኳትም በኖረ አካሌ ውስጥ ሕያው ነፍሴ ስትነቀል ይሰማኛል። ጸጥ። በቃ ህመም አልነበረውም። ምንም ያልተደረገ ያህል ነበር የቆጠርኩት። የተሰማኝ መርፌ ጥጥ ላይ ሲወድቅ ለመስማት እንደመሞከር ያለ ስሜት ነው። ከሞትኩ በኋላ የማያዩኝን አይኖች ማየት ጀመርኩ። የማይሰሙኝን ጆሮዎችና የማያወሩኝን አፎች መከታተል ቀጠልኩ። እያንዳንዱን እንቅስቃሴ መከታተል የሚያስችል መንፈስ ነው የተገለጠልኝ። አዲስ ሰው ሆኛለሁ። የማያዩኝን ማየት፣ የማይሰሙኝን መስማት። ከመሞቴ በፊት ለሞት እየተቃረብኩ መሆኑን ባውቅም ትላንትና ማታ ነፍሴ ከስጋዬ እየተለየች እንደሆነ ሲሰማኝ ግን ደነገጥኩ፣ አዘንኩ። አሁን ነፍስ ብቻ ነኝ። ነፍስ ሆኜ ነው የማወራው። ነፍስ ብቻ ሆኜ ነው እየሆነ ያለውን ነገር የምከታተለው። ስጋዬ አጠገብ መሆን ይሰለቸኝ ጀምሯል። ስጋዬ ቤቴ ነበረ። 29 ዓመት ኖሬበታለሁ። አየሁት። አሁን ባዶ ሆኗል። ለ29 ዓመት ተከራይቼ ከኖርኩበት ቤት ኮተት ቅራቁምቦዬን ይዤ እንደወጣ በአከራይ የተገደድኩ መሰለኝ። አዘንኩ። አልቅስ አልቅስ አለኝ። ለካስ ይሄ ቤት የኔ አይደለም፣ የኪራይ ነው። እኔ ስለቀው ይፈርሳል። ምስኪን ቤቴና ፈራሽ ገላዬ አጠገብ እናቴ አለች። የብዙ ነገሮቼ እናት፣ የመጀመሪያዋ መምህሬ፣ መልሳ መላልሳ የሰራች የኔዋ ናጺ በመሪር ሐዘን ተውጣለች። በመሪር ለቅሶ ተጎድታለች። የእሷ የመሰላት ቤት ፈርሷል። ወዮ እናቴ፣ ወዮ እናቴ፣ ወዮ እናቴ፣ ወዮ ወዮ! ለስንት ሰው የሚበቃ እምባና ለስንቱ የሚተርፍ ለቅሶ ለአጽናኝ እስክታስቸግር ድረስ በእኔ እየጨረሰችው ነው። ታላቅ ወንድሜ በእኔ ቀብር ሰበብ የሚወደውን የእግር ኳስ ጨዋታ እንዳያመልጠው በሚጨነቅበት ሰዓት፣ ታላቅ እህቴ ማን መጣ ማን ቀረ እያለች ሂያጅ መጪውን ለቅሶ ደራሽ በምትቆጣጠርበት ሰዓት፣ ታናሽ ወንድሜ እኔ በሞት ተለይቼዋለሁና የግል ኮሌጅ ትምህርቱን የሚያስጨርሰው የገንዘብ አቅም ከየት እንደሚያመጣ በሚያሰላስልበት ሰዓት፣ እናቴ ግን ከልቧ ታለቅስ ነበረ። አድባሬ አድባሬ አድባሬ፣ ዛሬ ተገረሰስክ፣ ዛሬ ለሞት ተሸነፍክ ትላለች። አለቃቀሷ ግን አድባሯ የተገረሰሰ ሳይሆን ከአምላኳ ጋር ያቆራረጧት ወይም የምትንበረከክለትና የምትበከረክለት ጣዖት ያፈረሱባት ነበር የሚመስለው። ሐዘኗን መቋቋም አቃተኝ። አጠገቧ መቆምም ራስን ለስቃይ መጋበዝ መስሎ ተሰማኝ። እናም ወጣሁ። ከመኝታ ክፍሌ ወጣሁ። ወጣሁና ደጅ ላይ ቆምኩ። ድንኳን ተተክሏል። ድንኳኑ ሰው ጠግቧል። ነፍሴ፣ ስጋ ያለበሰችው ነፍሴ ሳይዋት ታያለች። የኔ መሞት ግድ የሰጣቸው ጥቂቶች ብቻ ነበሩ። አንዳንዶቹ ጭራሽ አያውቁኝም። ቤተሰቦቼም ብለው ነው የመጡት። የእድር፣ የዕቁብ፣ የማህበር አባላት። እናም አንዳንድ ወግ መተረክና መስማት ይራባቸው የአካባቢው የዕድሜ ቱጃሮች። በሞት መገረም ጀምሬያለሁ። ሞት እንዲህ ነው እንዴ? ሞት ዝም ማለት ይመስለኝ ነበረ። ምንም አለማወቅ፣ ምንም ወደ መሆን መሸጋገር ይመስለኝ ነበረ። አንድም ቀን ሞት ይህን ይመስላል ብዬ አስቤ አላውቅም ነበረ ፈጽሞ። ቅድም የራሴ ሞት ነበር ያስለቀሰኝ።
ከሚያሰቃየኝ ካንሰር የመላቀቅ ስሜት ሳይሆን ከምወደው ማህበረሰብ የመነጠልና የመገንጠል ስሜት ነበር የተሰማኝ። ጥቅጥቅ ያለ ዛፍ የበዛበት ጫካ የሆንኩ ነበር የመሰለኝ። አሁን አንድም ዛፍ በውስጤ የለም። ምድረ በዳ ሆኛለሁ። ሰው የለኝም። ወደማላውቀው መንገድ ልጓዝ ነው። ወዳላሰብኩት ምዕራፍ ልሸጋገር ነው። ተናድጃለሁ፣ አዝኛለሁ፣ አብዝቼም አልቅሻለሁ። አዎ ቅድም የራሴ ሞት ነበር ያስለቀሰኝ። ስለ እኔ በሚነገረው ነገር ሆዴ ባብቶ ነበር። እረብ ያለው ሕይወት በዘመኔ ያሳለፍኩ አልመሰለኝም ነበረ። በሰዎች አንደበት ስለ እኔ ስሰማ ግን አለቀስኩ። በሕይወት መቆየት ነበረብኝ አልኩ። ከጎጆ ቤት አናት አንዱን ሳር መዞ የማውጣትን ያህል የኔ መሞት ብዙ የማያጎድል ይመስለኝ ነበረ። ለካስ ለአንዳንድ ዘመዶቼ የሕይወታቸው ምሰሶ ነበርኩኝ። ለካስ ትቢያ አልነበርኩም። እና ለዚህ ነበረ ለገዛ ሞቴ ያለቀስኩት። አሁን ግን ሰለቸኝ። ለፈረሰው ገላዬና ለተውኩት ስጋዬ ቤቴ የሚለቀሰው ለቅሶ ከመጠን ያለፈ ነውና ቋቅ አለኝ። ሊያስመልሰኝ ያሰበ መሰለኝ። በእውነቱ አታካች የሆነ ነገር ነው። በዚህ ዓለም ለገዛ ሞታችን የሚለቀሰው ለቅሶ የመስማትን ያህል አሰልቺ ነገር ይኖር ይሆን? የመጀመሪያዎቹ ጥቂት ደቂቃዎች ድንቅ ኅብረ ዝማሬ ሲመስል የቆየው ለቅሶ ቀስ በቀስ እንደ ጨረባ ተስካር ይሆናል። እናም አለመወለድ ይሻል ነበር ይሆን የሚል ጥያቄ ያስነሳል። ምን አባቴ ልሁን? ወደ ጓሮ አመራሁ። ጓደኞቼና የሥራ ባልደረቦቼ የተጣመመ ክብ ሰርተው ተቀምጠዋል። የሕይወት ታሪኬን እየጻፉ ነው። ጎንበስ አልኩና የጻፉትን ማንበብ ጀመርኩ። እየጻፉት ያሉትን ነገር እያነበብኩ እንደሆነ ቢያውቁ ምን ይሰማቸው ይሆን የሚል ሐሳብ መጣብኝ። የሕይወት ታሪኬን ማንበብ ጀመርኩ። እንዴት ያስቃል! በሕይወት ዘመኔ የሠራኋቸው ስንትና ስንት ስንፈቶችና ጉብዝናዎች ያልተፈጸሙ ያህል ተረስተዋል ወይም አልተፈለጉም። እነዚያ ስንፈቶችና ጉብዝናዎች ግን በትክክል እኔን የመግለጽ አቅም ነበራቸው። ግን አልተጻፉልኝም፣ አልተጻፉብኝም። አውቀው በድፍረት ሊሆን ይችላል፣ ወይም ሳያውቁ በስህተት። የሆነው ሆነና ቀብሬ ላይ እንዲነበብ የተዘጋጀው የሕይወት ታሪኬ ለመበሳጨት ምክንያት ሆነኝ። ይገርማል። የሞተ ሰው መበሳጨት ይችላል እንዴ? መቻል ይችላል። ብስጭቱን የሚያይለት የለም እንጂ እሱ መንፈስ ነው። ቅዱስ ሊሆን ይችላል ወይም ርኩስ፣ ግን መንፈስ ነው። የት አባቴ ልሂድ? የት አባቴ? የእናቴ ድምፅ ይሰማኛል። ለቅሷ። እማዬን ምን ነካት? ረበሸችኝ፣ በጣም ረበሸችኝ። ራሷን በመርሳቷና የምታደርገውን ነገር ባለማወቋ ረበሸችኝ። ቸኮልኩ። ምን አለ ቶሎ ተቀብሬ ባረፍኩት የሚል ሐሳብ መጣብኝ። ያለ ሸኚ የማይንቀሳቀስ መንገደኛ ሆንኩ። እኔ እንደዚህ የተካበደ ነገር አልወድም። በሕይወት እያለውም ክብብ ክብብ ሲያደርጉኝ የምወድ አይነት ሰው አልነበርኩም። ደግሞ ይሉኝታ የሚያጠቃቸው ሰዎች ናቸው አስከሬኔን የከበቡት። እያስመዘገቡ ነው። በእናቴና በሌሎችም የቤተሰብ አባላት ዘንድ ውለታ ለማስቆጠር። የኔ መሞት ስንቱን ስራ አስፈታ፣ ስንቱን ሰለቸኝ። ሰዓቱ በሄደ ቁጥር መሰልቸቴ በዛ። ደግሞ የእናቴ ሐዘን ምን ነካት? ለምንድን ነው የምትፈራው? አጎቴን የማትሰማው? ምን ነው ልቧ ለአጎቴ ተግሳጽ ደነደነ?
ወዮ እናቴ፣ ኖሬ ምን ጨመርኩላት? ሞቼስ ምን አጎልባታለሁ? ለምን እንደ እህል ብጣሪ ቆጥራ አትተወኝም? ለምን ያልነበርኩና ያልተፈጠርኩ ያህል አትረሳኝም? ለምንድን ነው ጸጸት ሰቅዞ የሚይዛት? እንክብካቤ ያጎደለችብኝ ይመስል፣ ለማይድን ደዌ አሳልፋ የሰጠችኝ ይመስል፣ ከደዌ እንዳልድን በመንገዴ ላይ እሾህ ያልነቀለች ይመስል ለምንድን ነው የጥፋተኝነት ስሜት የሚሰማት? ለምንድን ነው? ምን አለ ተቀብሬ ባረፍኩት። ከእሷ ተለየሁ። እንደ ተለየሁ አንድ ድምፅ ሰማሁ። የማውቀው አይነት የለቅሶ ድምፅ። ወደ አዲሷ አልቃሽ አመራሁ። ልክ ነኝ። የጠረጠርኩት ነገር ልክ ነው። እሷ ናት የድሮ ፍቅረኛዬ። ለ2 ዓመት ያህል በፍቅረኝነት ቆይተን ስፍራና ጊዜ ከለያየን 5 ዓመት ሆኗት ነበረ። በቅርቡ ግን ተገናኘንና መንፈሳችንን አደስነውና እንደገና የተበጠሰውን የፍቅር ክር ቋጠርነው። ማን ነግሯት ነው የመጣችው? ማንም አላወቃትም። ማንም አያውቃትም። ቆማ እየየዋን አስነካችው። ጨርቋን ጥላ የምታብድ መሰለች። ቤቱ በሷ ለቅሶ ተነቃነቀ። እኔ ግን ጨነቀኝ። ማነሽ ቢሏት ማነኝ ልትል ነው? የእሷ ብቻ አልነበርኩም። ማነሽ ቢሏት ጉድ ይወለዳል። ማነሽ ባላሏት። የአሁኗ ፍቅረኛዬ ከጓዳ ብቅ ብላ የድሮ ፍቅረኛዬን አየቻት። ሁኔታዋን ልብ ስትል እንደ ቅርብ ዘመድ ሳይሆን አይቀርም የቆጠረቻት። ይቺ ፍቅረኛዬ የፊተኛዋን ፍቅረኛዬን ስም ሳነሳባት ፊቷ አመድ ነበር የሚለብሰው። አሁን ግን ይኸው ተቃቅፈው ያለቅሳሉ። ጨነቀኝ። በቀብሬ ዕለት በእኔ ሰበብ ጸብ ተፈጥሮ የሚያዋርድ ስራ እንዳይሰራ መጸለይ ፈለግኩ። አደጋ ሸተተኝ። የጥፋተኝነት ስሜት ተሰማኝ። ከሞት በኋላ አለ የተባለው ሕይወት እውነት ከሆነ ጻድቃንን ወደ ገነት ኃጥአንን ወደ ሲኦል መስደድ የሚባለው ነገር ካለ እኔ ከየትኛው እንደምመደብ ከወዲሁ ገመትኩ። ዘገነነኝ። እኔ ለሁለት እመቤት ያደርኩ የፍቅር አሽከር ነበርኩ። ሁለቱም የሚዘፍኑልኝ የብቻዬ ብለው ነበረ። የሁለቱም ባል ስለነበርኩ አሁን የአመንዝራነት ስሜት ተሰማኝ። አንዷ አንዷን በመልክ አታውቃትም፣ በድምፅም አትለያትም። ዛሬ የኔ መሞት አተያያቸው። በቀብሬ ቀን ተቃቀፉ፣ ተቃቅፈው ተላቀሱ። ጠላኋቸው፣ በጣም ጠላኋቸው። ይህንን ጥላቻ ይዤ ወደ መቃብር ባልወርድ ደስ ይለኝ ነበረ። ለምን አባታቸው ነው ይህንን ያህል ተቃቅፈው የሚላቀሱት? ለምንድን ነው? ለምንድን ነው ይህን ያህል የጥፋተኝነት ስሜት እንዲሰማኝ የሚያደርጉት? አንድ ሐሳብ ወደ ጭንቅላቴ ጓዳ ብቅ አለ። ሐረር ያለው ያ የሚስጥሬ ተካፋይ መሞቴን አልሰማም ኖሯል። ከተሰማኝ የጥፋተኝነት ስሜት መላቀቅ ነበረብኝ። ከነፍኩ። ወደ ጓደኛ አድራሻ ከነፍኩ። ውበትና ጥበብ በማይቀዘቅዘው እሳት ውስጥ ነበርኩ። ሐዘን ለብልቦኛል። የሚለቀስልኝ ለቅሶ የሰለቸኝን ያህል የጓደኛዬ ቀልድ ናፍቆኛል። ሄድኩ። ሄጄም አገኘሁት። አየዋለሁ፣ አያየኝም። ይሄ ነው የመጽናናቴ ጌታ። ገና እንዳየሁት ነው ሞቴን የረሳሁት፣ የእናቴንም ለቅሶ የዘማዊነት ስሜቴንም ጭምር። ይሄ የልብ ጓደኛዬ ጎስቆል ብሏል ልበል። ከገላው የሆነ ነገር ጎሏል። የሆነ ነገር ተቆርሶ ወድቋል። ስጋ ያነሰው መስሏል። ደግሞ አይስቅም፣ አያስቅም። ድምፁን ቀልዱና ፈገግታውን ምን ገደለው? የጓደኞቹም ጥያቄ ነው። ምን ሆኗል ይላሉ። ከቢሮው ይወጣል፣ ይገባል፣ ይወጣል፣ ይገባል፣ ይመላለሰዋል፣ ያዛጋል፣ ቡና ያዛል፣ ፉት ጭልጥ፣ በሲጋራ ላይ ሲጋራ፣ ደግሞ እንደገና ማዛጋት። ምን ሆነሃል? አሞሃል ብለው የሥራ ባልደረቦቹ ጠየቁት። አላመመኝም ብሎ ሲመልስላቸው ሰማሁ። ታዲያ ምን ሆኖ ነው? ዛሬ ቀልድ የጎደለበት ምን ሆኖ ነው? የሳግቱ የነጠፈ አንደበቱም ያልተፈታ ደብቶታል። የቢሮ ስልኩ ጮኸና ከቁዘማው ያነጠበው መሰለ። ለደዋዩ ዛሬ የሆነ ነገር ሆኛለሁ አለው። የደዋዩ ድምፅ አይሰማኝም። ጓደኛዬ ጥቂት ቃላት ካሰማ በኋላ ደነገጠ፣ ደርቆ ቀረ። ጮኸ። ስልኩን ሳይዘጋ ጮኸ። ቢሮ ውስጥ መኖሩን እስኪረሳ ድረስ ጮኸ። ሞተ ሞተ ነው የምትሉት? ወይ ጓደኛ፣ ወየው ወየው! ስሜን ጠርቶ አለቀሰ። ባልደረቦቹ ትከሻው ነግሮት ነበር አሉ። ትከሻው ላይ ሆኜ ሰማኋቸው። ሴቶቹም እንደ ዛሬ ደብሮት አያውቅም አሉ። ስለ እኔ የነገራቸውን አንዳንድ ገጠመኞች እየገጣጠሙ በነበረውና በሰሙት ላይ እየቀጣጠሩ ማውጋት ቀጠሉ። የጨጓራ ካንሰር እንደያዘኝ ጭምር ነግሯቸው ነበር። ከመሃላቸው ተለየ። ወዳጄ ልቤን ተከተልኩት። አየሁት፣ አየሁት፣ አየሁት። መሞቴን ከሰማበት ደቂቃ ጀምሮ ይሄ ጓደኛዬ ማርጀት ጀምሯል። ምን አለ ለእናቴ እንደ ልጅ ሳይሆንላት ባይሸመግል፣ ምን አለ ቶሎ እናቴ ዘንድ በደረሰ። ደረሰ። አስከሬኔ ላይ ሲንከባለል ሳይ እምባዬ መጣ። እንደ አዲስ ተለቀሰ። ደረት ተደቃልኝ፣ ጸጉር ተነጨልኝ። ፎቶዎቼና ልብሶቼ ማላቀሻ ሆኑ። ወይኔ ጓደኛዬ እምባ በእምባ ሆኖ። ትንሽ ቆይቶ እናቴን አባብሎ ወደ ጎረቤት ወሰዳት። ለሱ ተሸነፈችለት። ተከተልኩት። ምን ሊነግራት ነው አልኩ። አንድ ጥግ አስይዞ አጽናናት። የመጽናናቴ ጌታ ልጄ አፈር ሳይቀምስ እህል ባፌ አይዞርም ያለች እናቴን፣ ጨጓራዋ እንደ ፍም እየፈጃት የምትለበለበዋን እናቴን ለምኖ ወተት አስጎነጫት፣ ዳቦም አጎረሳት። እየተናነቃትም ቢሆን መዋጥ ጀመረች። እፎ አሁን ነው ፈገግ ያልኩት። የገዛ ፈገግታዬ ያጽናናኝ ጀመረ። ከሞትኩ ስንትና ስንት ሰዓት አልፏል። ደስታ ርቆኝ ነበር። አሁን ነው ደስ ያለኝ። እሰይ! አሁን ባዶ አይደለሁም። አሁን ምድረ በዳ አይደለሁም። አዲስ ነገር በቅሎብኛል። የእናቴን ሐዘን በሆዴ የጓደኛዬን ፍቅር በልቤ ይዣለሁ። ገርሞኛል። ከመገረምም በላይ ተገርሜያለሁ። ሞት እንዲህ ነው እንዴ? ከተቀበርኩ በኋላ እየሆነ ያለውን ነገር የመከታተል ችሎታዬን የምነጠቅ መስሎኛል። ከተቀበርኩ በኋላ እየሆነ ያለውን ነገር የመከታተል ችሎታዬን የምነጠቅ መስሎኛል። እስከ ቀብር ድረስ፣ እስከ መጨረሻዋ ሰከንድ ከእናቴና ከጓደኛዬ አልተለየሁም። አሁን ወደ ተቆፈረልኝ ጉድጓድ ልገባ ጥቂት ሰከንድ ነው የሚቀረኝ። ካሁን በኋላ የሚሆነውን አላውቅም። ግዳጄን ፈጽሜያለሁ።
ሩጫዬን ጨርሻለሁ። ለካስ ሞት ማለት ይህ ነው። ምድር ላሉ ሰዎች ይህን ማን በነገራቸው?